አትለፉ። ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙና የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። በዚህ ሰዓት የመጣሁበት ዓላማ በዚህ ምስሉ ላይ የምታዩት አይሱዚ ወደ 80 ሰዎች በመጫን በሲዳማ ክልል ቦና ወረዳ ገላና የሚባልበት ወንዝ አካባቢ ሲደርስ ባላንሱ መቋቋም ስላቃተው እንግዲህ የወደቀው ነው የሚያሳያችው። ከነሱ ውስጥ እንግዲህ ወደ 74 ሰዎች ሬሳቸው ተገኝቷል። ዋና የመጣሁበት ዓላማ እዚህ ውስጥ ይህንን የምታዩ የአባተ ብሩካን ለዚህ ቤተሰብ እንድትጸልዩ፣ ከአንድ ቤተሰብ አምስት አራት እንደዛ እየሆነ አጥተዋል። እንግዲህ በጣም ከባድ ሐዘን ላይ ነች። ለኛ ለሲዳማ ብቻ ሳይሆን ለሁሉም ሰው እንግዲህ ሐዘናችን የእናንተ ሐዘን ነው። ስለዚህ ጸልዩ፣ የትኛውም ቦታ ቅዱሳን እንድትጸልዩ በጌታ ፍቅር አሳስባችኋለሁ። ምክንያቱም እግዚአብሔር ድንቅ ነገር ስለሚያደርግ፣ ስለዚህ የጠላትን እቅድ እግዚአብሔር በዛች ስፍራ ላይ እየተደረገ ስላለው ብዙ ጊዜ ብዙ ጊዜ ብዙ ጊዜ እዛ ጠላት እንደዛ አይነት ነገር በየዓመቱ ሆነ ጊዜ አለው እንግዲህ ይጨርሳል እየተባለ ይወረበታል። ነገር ግን የጠላት አሰራር ደግሞ እንዲፈርስ በዛ አካባቢ ያለው ድግምት፣ በዛ አካባቢ ያለው ከጥልቁ እየተላከ እየተመሸገ ማንኛውም የሟርት ነፍሰ ገዳይ መንፈስ እንዲዋረድ እጆቻችሁ ወደዛ እየዘረጋችሁ እንድትጸልዩ በጌታ ፍቅር አሳስባችኋለሁ። ምክንያቱም ጠላት እንዲዋረድ እዛው ብዙ ሰዎች አልቀዋል እየተባለ ነው። ጊዜውን ጠብቆ ሰዎች ይሞታሉ እየተባለ ስለሆነ ነው። ስለዚህ ጠላት እዛ ተመሽጎ የሕዝብን ደም እየጠጣ ያለውን ዘንዶ እግዚአብሔር ያዋርዳል። በምንጸልየው ጸሎት ያዋርዳል። ቅዱሳን በሚያደርጉት ርብርብ እግዚአብሔር ጩኸትን ሰምቶ የጠላትን ኔትወርክ ይበጥሳል። ስለዚህ እናንተ እጆቻችሁ ዘርግታችሁ ወደዚህ ቤተሰብ እግዚአብሔር መጽናናትን እንዲሰጣቸው፣ ሁለተኛ ደግሞ በዛ አካባቢ ብዙ ደም ብዙ ደም ጠጥቷል። ይሄ አካባቢ እዛች አካባቢ የውሃ እዛች ቦታ ላይ አሁን የምታዩት ቦታ ላይ ብዙ የህዝብ ደም የፈሰሰበት ቦታ ነው። ስለዚህ ይሄ አደገኛ ነው ተብሎ የሚጠራበት ቦታ ደግሞ ለቅዱሳን አደገኛ አይደለም። ለእኛ ደግሞ እግዚአብሔር አሳልፎ ሰጥቷል። ዲያብሎስን እንድንቃወም። ሌላው ሌላ ሊያወራ ይችላል፣ ሊፈራ ይችላል። እኛ በክርስቶስ ደም የታጠበንና ስልጣን የተሰጠን ሰዎች እንገስጻለን። ዲያብሎስን ተቃወሙ እሱም ከእናንተ ይሸሻል ተብሎ በተጻፈው ቃል እንቃወማለን። በዚች ውስጥ ሆኖ ዘውትር የሰውን ደም የሚጠጣ አውሬ እንዲዋረድ በኢየሱስ ስም እንጸልያለን። አካባቢውን እግዚአብሔር እንዲቀይር፣ በድንቅ ሁኔታ እንዲቀይር እንጸልያለን። እጆቻችሁ ዘርጉና ጸልዩ። ስለዚህ ወገኖቻችን ለዚህ ቤተሰብ እግዚአብሔር መጽናናቱን ይስጣቸው በሉልኝ። ስለዚህ በመቀጠል አንድ ስፍራ እግዚአብሔር ቃል ሲያነብ መክብብ መጽሐፍ ምዕራፍ 12 ከቁጥር 1 ላይ የጭንቅ ጊዜ ሳይመጣም ደስ አያሰኝም የምትላት ዓመታት ሳይደርስ በጉብዝና ወራት ሁሉ ነገር ተመቻችተው አምጣ የምልህ ስጋ ብዙ ነገር አምጣ ይላል እኮ። በዛ ሰዓት እምቢ ብለህ አሻፈረኝ ብለህ ፈጣሪን አስብ ይላል። አስብ። ስለዚህ በእግዚአብሔር የሚታምን ነፍስ አትጠፋም፣ አትጠፋም፣ ታመልጣለች። ከነኚህ ከተበሉት ምን ያህል በጌታ የሆኑ ምን ያህል አሕዛብ የሆኑ አይታወቅም። የሚያውቃቸው እግዚአብሔር ነው። ግን በጌታ ካሉ እነኚህ ሰዎች በጌታ ካሉ ወደ እግዚአብሔር ዘንድ ሄደዋል። ወደ እግዚአብሔር ዘንድ ወደ አባታቸው እንደሄደ ነው የምናምነው። ከዛ ውጭ የሆነው ነገር ልናደርግ የምንችለው ነገር የለም። ለዚህ ቤተሰብ መጽናናትን እግዚአብሔር ያወርድላቸው። ስለዚህ በዚህ አጋጣሚ ይሄ ነው የምለው። አንተ በሕይወት ያለህ፣ አንቺ በሕይወት ያለሽ፣ ልትዘጋጅ ይገባል። ንስሐ ልትገቢ ይገባል። እንዲሁ ዓለምን እያባረራችሁ ያላችሁ ሰዎች በወጡበት መቅረት አሁን አይደለ ተለመደ። ነፍስ በየትኛውም ስፍራ ትወጣለች። ዋና ከጌታ ጋር ያለሽን ግንኙነት ማወቅ ያስፈልጋል። እኔ ከማን ጋር ነኝ ያለው ልትይ ይገባል። ከእግዚአብሔር ጋር ተጣብቀሃል፣ ተጣብቀሻል። ያመነ የተጠበቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ፍርድ ቀን እንዳይጠብቃችሁ። ሞት ነግሮ አይመጣም። እንዲህ ሆኖ ይመጣል፣ እየነገረ አይመጣም። እንደ ሕዝቅያስ የሞቱ ቀን ተነግሮልኝ አንተም እንደዛ ልትላክ ትፈልጋለህ እንዴ? ያ ነው የምትጠብቀው? ነፍስህን አድን፣ ነፍሳችሁን አድን። ወደ ክርስቶስ ነው፣ ወደ ክርስቶስ ነው። ተመለሱ። ቃል ሲሰበክ አትቀልዱ፣ አትተቹ፣ አትተቹ። ስለዚህ እያለን ያለነው ክርስቶስን ተቀበሉ፣ በጨለማ ውስጥ ያላችሁ ሰዎች እያለን ነው። ተመለሱ። ነፍሳችሁ መቼ እንደምትወጣ አታውቁ። አናቅ አናቅ አለው የሚል እኔ ቆም ያለው የሚል ራሱ ይጠንቀቅ ይላል። ራሱ ይጠንቀቅ ይላል። ከብዙ ተግሣጽ በኋላም አንገቱን የሚያደነድን ሰው ድንገት ተሰብሮ ይወድቃል ይላል። እግዚአብሔር ቃል ነው የምለው። ስለዚህ እናንተ እንደዚህ አይነት ክስተት በሚከሰትበት ጊዜ ራሳችሁ እንድታዩ ነው። እኔ ማን ነኝ? ወዴት ነው የሚሄደው? የነፍስ እድል ፋንታ ምንድን ነው ልትል ይገባሃል። እንደው እንድታልፍ እኮ አይደለም። ሞት የሚመጣ ሰፈር ላይ የምታውቀው ሰው ሲያልፍ ስትሸኝ ነገ አንተ እንደምትቀጥልም ማረጋገጥ አለብን። መዘጋጀት አለባችሁ። ሌብነትን ተው፣ ጉቦ መቀበልን ተው፣ አድማን ተው። ጌታ ይመጣል። ኢየሱስ ይመጣል። ነገስታት ንጉሥ ይመጣል። ጌቶች ጌታ ይመጣል። የወጉት ዓይኖች እያየ ኢየሱስ በክብር ይገለጣል። ምን አይነት ሰዎች ነው ሊወስድ የሚመጣ ኢየሱስ? ዝሙት የማይሰሩ፣ ጉቦ የማይቀበሉ፣ ጣዖትን ከማምለክ ራሳቸው ያገለሉ፣ ባልንጀሮቻቸው እንደ ራሳቸው አድርጎ የሚወዱ፣ የወደቀውን የሚያነሱ፣ በወንድማቸው ውድቀት የማይደሰቱ፣ የሚያዝኑ፣ የተራበውን የሚያበሉ፣ የእግዚአብሔርን ቤት የሚሰሩ፣ ትሑት የሆኑ ይወሰዳሉ። በዛ ሰዓት አንተ ከወዴት ነህ? በዝሙት ተጠምደሃል፣ ጉቦ በመቀበል ተጠምደሃል፣ በመጎመጀት ተጠምደሃል፣ በዓለም ምኞት አእምሮሽ ሕሊናሽ ተበርዘዋል። ተመለስ፣ ተመለስ። ዓለምን እያባረርክ ያንተን መጨረሻ ዕድል ፋንታይ የት እንደሆነ ማታቅ ዝም ብለህ ገብተህ የምትወጣ ሰው ተጠንቀቅ። ድንገተኛ ሞት አንተን አንኳካም። እኔ ጋ የመኪና አደጋ አይመጣም ብለህ ታስባለህ። ካመንክ ታመልጣለህ። አምልጥ፣ ወደ ክርስቶስ ና። ከጨለማ ወደሚደነቅ ብርሃን ሁላችንም ጠርቶናል። ና ተጋብዘሃል፣ ነይ ተጋብዘሻል። ስለዚህ በእንደዚህ አይነት ሁኔታ ላለቁ ቤተሰብ ደግሞ እግዚአብሔር አምላክ መጽናናትን ያውርድልን። የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ ለዛ ቤተሰብ መጽናናትን ይስጣችሁ፣ ይስጣችሁ። የምንለው ነገር የለንም። ቃላቶች ስለሚያጥሩን የምንለው ነገር ስለሌለን እግዚአብሔር አምላክ መጽናናትን ይስጣችሁ። ለቤተሰቦቻችሁ፣ ለወዳጆቻችሁ ይስጣችሁ። ይህንን share አድርጉ፣ copy link አድርጉት። እግዚአብሔር አምላክ ይዛ ዘመናችሁ ይባረክ። ስለዚህ ወንድሜ እህቴ፣ አንተም ተዘጋጅ። ያንተም ተራ ጊዜ በመኪና አደጋ ይሁን፣ ተኝተህ ይሁን፣ በራስ መኪና ይሁን፣ በትራንስፖርት ይሁን፣ በሞቶር ይሁን።